ብለን ነበር ቦታውን። አንተ ግን እስካሁን ድረስ አልለመድከውም። በጣም ነው የሚያሳዝነው።
ለምደሽዋል አንቺ?
አዎ።
ሻይሽ የለ የሆነ ቀን
አይ እንደዚህማ አታዋርደኝም።
ዛሬም እንግዲህ እንደተለመደው በነ ብሩክ፣ በነ ስምረት፣ በነ ሀይሚ እንዲሁም በነ ፍቅር መጥቻለሁ ማለት ነው። በሁለት ርዕሰ ጉዳይ ነው የመጣሁት። በአንዱ በደስታ በአንዱ ደግሞ ደስ በማይል ሁኔታ ማለት ነው። እና ሰላም ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ከች ብያለሁ ማለት ነው። እንግዲህ እነ ብሩክ እና ሀይሚ ሰሞኑን አልተቻሉም ማለት ነው። እና ስምረት እና ሀይሚ እንግዲህ ይሄው ዛሬም surprise ሆነዋል ማለት ነው። ይሄ surprise ደግሞ በማን የተላከ የሚለውንም ብሩክ ደግሞ እንግዲህ የተላከለት ልብስ ትንሽ አዲስ አበባ ከመጣ ወፈር ስላለ ልብሶች ሁሉ እየጠበቡት ነው ተብሏል። አዲስም surprise የሆነው ልብስ ልኩ እንዳልሆነና እንደገና መሰራት እንዳለበት ተነግሯል ማለት ነው። ሀይሚና ስምረት እንግዲህ መንታ ናችሁ እየተባሉ አስተያየት እየተሰጡ ይገኛሉ። Wow በጣም አምሮባቸዋል። የለበሱት ቀሚስ እንዴት እንደሚያምር እውነት ለመናገር ማለት ነው። ሲቀጥል ደግሞ በነ ፍቅር ነው የመጣሁት። እንግዲህ ፍቅርና ፉፉ ተለያየን ብለው እጅግ በጣም እየተለቃቀሱ አይቻለሁ ማለት ነው። በጣም በጣም ነው የሚያሳዝነው ማለት ነው። እውነት ለመናገር ፍቅር ከምን ይጀምራል ነው የሚባል እንግዲህና እንግዲህ ፍቅር ከምን ይጀምራል? ከሃይማኖት። እኔ የፈለጋችሁትን ልትሉ ትችላላችሁ እና ለምን እንደዚህ ትያለሽ የምትሉኝም አላችሁ በትርፍ account ማለት ነው። እና እኔ እውነቱን ነው የምናገር የመሰለኝን ማለት ነው። እና እንግዲህ በጣም ችግር ውስጥ እንደሆኑ ዛሬ ማለት ነው ፍቅር የደም እንባ እያለቀሰች እየማለችም እውነት እንደሆነ የደረሰባት ችግር እንዲሁም ፉፉ ማለት ነው አንጀቱን ይዞ ስፍስፍ ብሎ እያለቀሰ አይታችኋል ማለት ነው። እና እኔ መጀመሪያው ሳይሆን መጨረሻችሁን ያሳምርላችሁ ነው ያልኩ። ለምን አሜን ብለው እንግዲህ ከሁለታቸውም ጋር ያለውን ፍቅር በይፋ ወጥተው አዲስ ህይወት አዲስ ምዕራፍ ብለው በጀመሩ ገና ሳምንት ሳይሆናቸው በጣም ከባድ ችግር ውስጥ እንደገቡ ሰማነ ማለት ነው። እንግዲህ ይሄ ችግር ምንድን ነው? በቤተሰብ ጭምር ነው የመጣ ተብሏል ማለት ነው። እንግዲህ ቤተሰብ ጋር በጣም ትልቅ ችግር ተፈጥሯል። ይሄን ችግር ምን ማድረግ አለብን ብላ እንግዲህ ፍቅር ወደ ሚዲያ መጥተዋለች ማለት ነው። ይሄ ችግር በፍቅርና በፈሀድ ወይም በፉፉ የሚፈታ ከሆነ በጣም ቀላል ነው። Even ወደ ሚዲያ ራሱ መምጣት የለበትም ብዬ ነው የማስበው። ነገር ግን በቤተሰብ ጉዳይ ከሆነ በእሷም ቤተሰብ በሱም ቤተሰብ ጉዳይ ከሆነ ያ ማለት በ audience ሳይሆን በወላጅ በቤተሰብ ጉዳይ ከሆነ እንግዲህ ምን ማድረግ ይቻላል? የሚፈታ ከሆነ መፍታት ነው፣ የማይፈታ ከሆነ ደግሞ ምንም ማድረግ አይቻልም። እና አሁን ዛሬ በጣም ፍቅር እንግዲህ የደም እንባ እያለቀሰች በጣም እኔ በይን ሁሉ አስመጥተዋለች። እና መጀመሪያ ማለት ነው መጀመሪያ መጠንቀቅ ነው። ምንም ወደዚህ ወደ ፍቅር ነገር እንዴ ፍቅር እኮ ከባድ ነው። እንደው ዘው ተብሎ የሚገባበት አይደለም። በእርግጥ ብዙ ነገር አሳልፈዋል ሁለታቸው ማለት ነው። ግን ቢሆንም ደግሞ እንዴ ከፍቅር በፊት ሃይማኖት እምነት አይቀድምም እንዴ? እንዴ የፈለገ ነገር ቢሆን ማለት ነው። የፈለገ ነገር ቢሆን አሁን እንዴት ይሆናል? እሺ ወይስ ፍቅርም በሃይማኖቷ ፋህድም በሃይማኖቱ አብሮ መቀጠል ይቻላል? ልጅ ይመጣል ምን ይላል ብቻ ከባድ ነው። እኔ በእነሱ ቤት ሆኜ መፍረድ አልችልም። እና ግን ቢሆንም ትልቅ ችግር ገጥሞናል። ፍቅር እንዳለችው ምንድን ነው ይህን ችግር በቃ እኔ ብቻዬን አልቻልኩትም፣ አንተም አንተ ተረዳኝና ያ ማለት አግዘኝ እንጋፈጠው ነው የምትለው ፍቅር ማለት ነው። ፋህድ ቢያግዛት ይሄ ችግር የሚፈታ ከሆነ በጣም ቀላል ነው። ፍቅር አይደለም ፋህድ አይደለም እንኳን ለእሷ ለሌላ ብዙ ብዙ ችግሮችን ይጋፈጣል ብዬ አስባለሁ። እና እንግዲህ I don't know ምን ችግር እንደገጠማቸው በሃይማኖት ጉዳይ ይሆናል ብዬ አስባለሁ። ለምን ቤተሰብ ደስ ላይለው ይችላል የሁለታቸውን ቤተሰብ ማለት ነው። እና እንግዲህ በጣም እያለቀሱ ሁለታቸውም ማለት ነው እጅግ በጣም እያለቀሱ ቪዲዮውን አይታችሁ ይሆናል። እና ፍቅር የደም እንባ እያለቀሰች ነው። ፋህድም ራሱ ከካሜራ ጀርባ ሆኖ እያለቀሰ ፊቱን እንኳን መዞር አይፈልግም ወደ ካሜራ እና እያለቀሰ እና ቃል ገብቶላታል። እንግዲህ አስተካክል ያለችው ነገር አለ።
እንደሆነ አላውቅም። አብረን እንጋፈጠው፣ አስተካክል፣ ቃል ግባልኝ፣ ታፈቅረኛለህ አታፈቅረኝም ብላም ጠይቀዋለች በይፋ። እኔ በየትኛውም ሁኔታ አንቺን ማጣት አልፈልግም፣ ቃል እገባልሻለሁ፣ አስተካክዬ ከቤት ያለውን ሁሉ ነገር እደውልልሻለሁ ነው ያላት። እንግዲህ በቤተሰብ የመጣ ችግር ነው ማለት ነው። ፈጣሪ ሆይ መጀመሪያውን ሳይሆን መጨረሻችሁን ያሳካላችሁ ያሳምርላችሁ ነው። ሌላ ምንም አልልምና ከባድ ነው እውነት ለመናገር ብዙ አይነት አስተያየት ነው እየተሰጠ ያለ በእነሱ ቤት ማለት ነው። እና አንደኛ ፍቅር ከባድ ነው፣ ሃይማኖት አትበሉ የሚሉ ልጆች አሉና ሌሎቹ ደግሞ ከፍቅር በፊት ምን ይቀድማል ሃይማኖት የሚባል አለ። እኔ እንደኔ ከፍቅር በፊት ሃይማኖት ይቀድማል ብዬ አስባለሁ በራሴ ማለት ነው። እና ምንም ይሁን ምን ሃይማኖት ይቀድማል። ስለዚህ የሚወስኑትን እነሱ ነው የሚያውቁ። ሁለታቸው ይዋደዳሉ፣ ግን እንዴት ሊሆን ይችላል ነው ጥያቄው። ሲቀጥል ወደ እነ ሀይሚ ነው የማልፈው። ስለ እንግዲህ የእነሱ የእምባ ስለሆነ ያን የደስታ አይደለም የነ ፍቅርና ለዛ ነው ያስቀደምኩት የእነሱ ማለት ነው። እና ቪዲዮ ግን ቀድሞ የተለቀቀው የነ ሀይሚ ነው። ሀይሚ እንግዲህ surprise ሆናለች። Surprise ያረጋት ደግሞ ያረጋቸው ሶስታቸውን ማን ነው? ሀቢቲዩብ የብሩክ ታላቅ ወንድም ነው ታውቁታላችሁ። እና እሱ ነው አሰርቶ የላከላቸው ከቡታጅራ። አያችሁ የሚያምር ልብስ ነው እውነት፣ እንደዚህ የሚያምር ልብስ እንዲሁም ከውጭ ሀገር ይዞ ከመሄድ ኢትዮጵያ መግዛት ነው የሚሻለው። እውነት ለመናገር እኛ ፋሽን ብለን ገዝተን ይዘን ሄደን ፋሽኑ ተለብሶ አብቅቶ ነው ያገኘነው። እና ስለዚህ በዚያው አጋጣሚ ከሀገራችሁ ነው ልብስ መግዛት። እንደ ውጭ ሀገር የሆነ important የሆኑ ኤሌክትሪክ እቃዎች፣ አንዳንድ ጠቃሚ ነገሮች ካልሆነ ልብስ ምናምን ግን ሀገራችን መግዛት ይሻላል ብዬ ነው የማስበው። እንደዚህ አይነት ምርጥ ምርጥ ቀሚሶች አሉ፣ ማሰራት ይቻላል ማለት ነው። እና ሀይሚ ዛሬም surprise ሆነዋል። የብሩክ ወንድም ነው surprise ያደረጋቸው ለስምረት፣ ለእህቱና እንዲሁም ለሀይሚ ማለት ነው። እና ዛሬ ደስ ብሏቸው ይሄን ለብሰው አመስግነው ከብሩክ ጋርም ተገናኝተው ማለት ነው። ብሩክ እንግዲህ የተሰራው ጃኬት አልሆነውም፣ ጠቦታል፣ ወፍሯል በጣም ተብሏል። ሀይሚ እንዲያውም ስታስጠላ ሁሉ እያለችው ነው። ለምን ስፖርት አሰራም አዲስ አበባ ገብተህ ምናምን እያለችው ስታሳክቀው ነበርና እንኳን እና ምን ይጠበስ ስከሳ ልትሞት ነው ወይ ይሉኛል፣ ስወፍር ደግሞ ስታስጠላ ይሉኛል። እሺ ምን ልሆን እያለ ነበር። እና እንግዲህ ስምረትና ሀይሚ ደግሞ ያው ማንታ ናችሁ እየተባልን ነው ብለዋል። በጣም አምሮባቸው ነው እውነት ለመናገር ልብሳችሁ በጣም ያምራል። ለሰጪ ስጠው እንግዲህ ሀቤቱብንም ቤተሰብ አድርጉት። የብሩክ ወንድም ማለት ነው። እሱ ነው surprise ያደረጋቸው፣ ከቡታጅራ አሰርቶ ነው የላከላቸው። እንግዲህ ለፍቅርና ለፉፉ እግዚአብሔር መጨረሻውን ያሳምርላችሁ። አንድ ሰው ሲያለቅስ ማየት በጣም ከባድ ነው። በጣም እያለቀሱ ነው ያየኋቸውና እኔ አሳዝነውኛል ማለት ነው።